የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አሁን ደግሞ የዳር እስከ ዳር ሰዓታችን ላይ እንገኛለን። በዳር እስከ ዳር ሰዓታችን በዓለማችን ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ ምን ተከስቷል የሚሉትን በሳምንቱ ውስጥ የተከወኑ መረጃዎችን ወደ እናንተ የምናደርስበት ሰዓታችን ነው። አብራችሁን ቆዩ። ወደ ቀዳሚ መረጃ ሳልፍ የሀላል ኢንዱስትሪ በዓለም አቀፍ ደረጃ ከፍተኛ እድገት እያሳየ ያለ አዲስ የንግድ አቅጣጫ እንደሆነ ይታወቃል። በ Global Islamic Economy Report መሰረትም በአንድ ዓመት ውስጥ ብቻ የሀላል ፍላጎት ያላቸው ሰዎች፣ ያንን የመጠቀም ፍላጎት ያላቸው ሰዎች ለሀላል ምርቶችና ግልጋሎቶች 4 ትሪሊየን ዶላር የሚደርስ ገንዘብ እያወጡ እንደሆነ እንደሚገመት መረጃውን አውጥቷል። የሀላል መድኃኒት ምርቶች፣ የሀላል ኮስሞቲክስ፣ የሀላል ምግብና መስተንግዶ፣ የሀላል travel የመሳሰሉት በመጪው ጊዜ የዓለማችንን የንግድ ሂደት አቅጣጫ ይቆጣጠሩታል ተብሎም ይታሰባል። እንግዲህ በእኛም ሀገር በሀገራችንም እንደዚሁ ከነሐሴ 2 እስከ ነሐሴ 4 ለተከታታይ 3 ቀናት የሚቆየው ከዒድ እስከ ኢድ ሀላል ኤክስፖና summit በነገው ዕለት በሸራተን አዲስ ሆቴል በደማቅ ስነ ስርዓት ይጀምራል። የኤክስፖ ተሳታፊዎች እነማን ናቸው፣ ዓላማው እንዲሁም ደግሞ የፕሮግራሙ ይዘቶች ምን ይመስላሉ የሚለውን በተመለከተ ከአዘጋጆቹ ጋር አጠር ያለ ቆይታ አድርገናል። እሱን ተከታትለን እንመለስ።
ይሄ የሀላል የምግብና ቱሪዝም ኤክስፖና summit ነው። ይሄ የሀላል ቱሪዝምና ኤክስፖና summit ከነሐሴ 2 እስከ 4 የፊታችን ሰኞ ከነጋታው ጀምሮ በሸራተን አዲስ ለ3 ቀናት የሚቆይ የምግብና ቱሪዝም ኤክስፖ ነው። በዚህ ኤክስፖ ላይ እንግዲህ ትልልቅ የአምራች ኩባንያዎች፣ ቄራዎች፣ ስጋ ወደ ውጭ የሚልኩ ቄራዎች ብሎም በዚህ በሀገራችን ላይ ደግሞ የተለያዩ ምርቶችን በማቅረብ ላይ የሚገኙ retail ሱፐር ማርኬቶች፣ ሃይፐር ማርኬቶች፣ ከዛ ማለፍ ሲል ደግሞ የተለያዩ ሀላል product ኦችን በማምረት የሚታወቁ ተቋማትም ጭምር ይሳተፉበታል። ከዛ በተጨማሪ ደግሞ እንደዚሁ የቱሪዝም ማህበረሰቡን እንደዚሁ address ለማድረግ እነሱን ለማግኘት የሚያስችለን የጉዞና አስጎብኚ ድርጅቶች ይሳተፉበታል። በተለያየ ሁኔታ ላይ ያሉ የቱሪዝም site ኦች ይተዋወቁበታል። ይሄ እንግዲህ ኤክስፖና summit ኡ ለ3 ቀን ሲዘጋጅ በሁለት ክፍል የተከፈለ ነው። የአንደኛው ክፍል የ expo side ነው። በ expo side ላይ እነዚህ አሁን ከላይ ቀደም ብዬ የጠቀስኳቸው ተቋማት ምርቶቻቸውን ያስተዋውቃሉ። የት ቦታ እንደሚገኙ፣ ምን አይነት ምርቶችን እያመረቱ እንደሆነ፣ ከሀላል ኢንዱስትሪ ጋር በቀጥታ ግንኙነት ያላቸውን ነገሮች ያቀርባሉ ማለት ነው። በዚህም እንግዲህ ሱፐርማርኬቶቹ፣ ሃይፐር ማርኬቶቹ፣ የምግብ የሚያቀርቡ ተቋማት እነዚህ ሁሉ የሚሳተፉበት ይሆናል። ከዛ በተጨማሪ የ hospitality service ላይ ያሉ ሆቴሎችም ጭምር የሚሳተፉበት ነው። በተጓዳኝ የሚከናወን የ summit ፕሮግራም ይኖረዋል። በ summit ኡ ላይ ሀላል ምንድን ነው፣ እስከምን ድረስ ነው ያለው concept ኡ፣ ሀላል ስንል ምን ማለታችን ነው፣ የሀላል ኢንዱስትሪ ማለት ምን ማለት ነው የሚለው የሚዳሰስበት የሆኑ ወረቀቶች ይቀርባሉ፣ ጥናታዊ ጽሁፎች ይቀርባሉ። ከዛም በተጨማሪ ደግሞ ሀላል እንደ market ወይም እንደ ኢንዱስትሪ፣ እንደ አንድ የቢዝነስ አማራጭ ለሀገራችን ምን ምን ነገሮችን ይዞ መጥተዋል የሚለው የሚዳሰስበት ወረቀቶችና ጥናታዊ ጽሁፎች ይቀርባሉ። ከዛም በተጨማሪ ሀላል በዙሪያችን ላሉ ሀገራት፣ በጣም ቅርብ ለሆኑ የመካከለኛው ምስራቅና በዙሪያችን ላሉ ሀገራት ምንድን ነው እንደ አማራጭ የሚይዘው፣ ሀገራችን ደግሞ የቱሪስት site ከመሆኑ አንጻር ይሄንን ከማበረታታት አንጻር ነው እንግዲህ ፕሮግራሙ የተዘጋጀው። በዚህ ፕሮግራም ላይ የተለያዩ ሀገራት አምባሳደሮች፣ commercial attaché ዎች፣ ኢንቨስተሮች፣ የውጭ ባለሀብቶች ጭምር ጥሪ ቀርቦላቸዋል። ከዛም አለፍ ሲል ደግሞ በዚህ በሀገራችን የሚገኙ ሚኒስቴር መስሪያ ቤት ሚኒስትሮችም በዝግጅቱ ላይ የሚሳተፉ ይሆናል ማለት ነው። ይህ የምግብና ቱሪዝም ኤክስፖና summit የሚከናወነው በሸራተን አዲስ ሆቴል ከነገ ነሐሴ 2 እስከ 4 ለ3 ተከታታይ ቀናት ነው። እንግዲህ ይህን ፕሮግራም ለሁሉም የህብረተሰባችን ክፍል የተዘጋጀ እንደመሆኑ መጠን መግቢያው በነፃ ነው። ሁሉም ከሀላል ኢንዱስትሪ ጋር ግንኙነት ያለው፣ የሀላል ኢንዱስትሪ ምንነቱን ማወቅ የፈለገ፣ በተጨማሪ ደግሞ የሀገራችንን የቱሪዝም አማራጮች ማየት የሚፈልግ ሁሉም ሰው እንዲሳተፍበት፣ በተለይ በዋነኝነት ሀላል የሚመለከተው የማህበረሰብ ክፍል እንዲሳተፍበት ግብዣችን ነው። አመሰግናለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ቢን መሊክ እባላለሁ። የኢትሴፍ certification ዳይሬክተር ነኝ። ኢትሴፍ certification እንግዲህ በሀገር ደረጃ የተመሰረተ የሀላል certification body ነው። ከኢትዮጵያ National Accreditation Office እውቅና አግኝቶ የምርት certification ን የሚሰራ ተቋም ነው። እንዲሁም በዓለም አቀፍ የሀላል accreditation standard ተገምግሞ በ GCC Accreditation Center ዓለም አቀፍ accreditation certificate አግኝቶ ለምርቶች የሀላል ሰርቲፊኬት እየሰጠ ያለ ድርጅት ነው። በ ATSF certification company ሰርቲፊኬት የሚያገኙ ምርቶች ይህ ሰርቲፊኬት ለምርቶቹ ልክ እንደ international passport የሚያገለግል ሲሆን ምርቶቹ ከእኛ ሀገር ወደ ሌሎች ሀገሮች በቀላሉ መግባት የሚችሉበትን እድል የሚፈጥር ነው። በተለይ ደግሞ ይህ ሰርቲፊኬት ስጋ፣ የስጋ ውጤቶች፣ ከወተት ተዋጽኦ ጋር ያሉ የቅባት እህሎች እና መሰል መሰል የአሳማና ከአሳማ ውጭ ያሉ ያልተፈቀዱ እንስሳቶች ንጥረ ነገር ይገኝባቸዋል ተብሎ የሚጠረጠሩ ጥራጥሬዎችን ጨምሮ ስኳርና ዱቄትን ጨምሮ የሀላል ሰርቲፊኬት ይሰጣል በዓለም አቀፍ ደረጃ። አንዳንዶቹ በዓለም አቀፍ ደረጃ አስገዳጅ ሕግ ያለባቸውና ያለነሱ ምርቶች ወደዛ ሀገር የማይገቡ ሲሆን፣ ሌሎች ግን በተላኩባቸው ሀገሮች ውስጥ የተሻለ ገበያ እንዲያገኙ፣ market ኡን በተሻለ ሁኔታ ሰብረው እንዲገቡ ይህ የሀላል ሰርቲፊኬት ይጠቅማቸዋል ማለት ነው። ለዚህም ሲባል ቡና፣ ከቡና ጋር የተያያዙ፣ ጥራጥሬ ጋር የተያያዙ snacks ኦች፣ fruit juice ኦች ሁሉ ለሀላል certification የተጋለጡና ሀላል ሰርቲፊኬት የሚሰጥባቸው ምርቶች ናቸው። ይህንንና መሰል concept ኦችን፣ ሀሳቦችን የበለጠ ለማዳበር ከዓለም አቀፍ ቢዝነስ አንጻር እንዲሁም ደግሞ ከሀላል certification ስፋት አንጻር በቂ የሆነ መረጃ፣ በቂ የሆነ እውቀት የሚገኝበት event አዘጋጅተናል። ይሄ event ከነሐሴ 2 እስከ 4 በሸራተን አዲስ ሆቴል ይካሄዳል። እዚህ event ላይ የተለያዩ ሆቴሎች እና መስተንግዶ ላይ የሚሰሩ ምግብ አምራቾች፣ የተለያዩ retailers ወይም የችርቻሮ ነጋዴዎች እንደ ሱፐርማርኬት ያሉ፣ የ tour እና travel company ዎች ሁሉ እዚህ ላይ ተገኝተው የሀላል ኢንዱስትሪን ስፋት የሚያሳዩበትና ራሳቸውን የሚያስተዋውቁበት መድረክ ይሆናል። እንዲሁም እርስ ለበርስ ተገናኝተው ኔትወርክ የሚፈጥሩበትና በዚህ ኔትወርክ በፈላጊና በአቅርቦት side ያሉ አካላት የሚገናኙበት በጣም ምቹ የሆነ platform ነው የሚሆነው ማለት ነው መድረኩ። ስለዚህ ሁሉም ሰው ተጋብዟል። ለዚህ event መጥቶ ለመታደም ለሰፊው ማህበረሰብ መግቢያ በነፃ ነው፣ ጉብኝት በነፃ ነው። መጥቶ በሀላል ኢንዱስትሪ ውስጥ ያሉ የተሻሉና ጥሩ የሚባሉ የቢዝነስ አማራጮችን የሚያይበት፣ የሀላል ኢንዱስትሪን ጽንሰ ሀሳብ የተሻለ የሚያዳብርበትና የሚረዳበትን እድል ነው የሚፈጥረው ማለት ነው። ሁላችሁም ተጋብዛችኋል። ምርት እንዲሁም በተጨማሪ የሀላል ኢንዱስትሪ ስፋት ከምናስበው በላይ እጅግ ሰፊ፣ እጅግ የተለጠጠና ዓለም አቀፍ የምግብ ምርት ሂደት፣ የመድኃኒቶች ምርት ሂደት፣ የኮስሞቲክሶች ምርት ሂደት ምን ያክል ካልተፈቀዱ ንጥረ ነገሮች ጋር እየተገናኘና ያ በስፋት በዓለም አቀፍ ደረጃ እየተጓዘ ያለበትን እውነታም የምንረዳበት ነው ማለት ነው። ይህ ፕሮግራም እንግዲህ ነገ ሰኞ ከጠዋቱ 4 ሰዓት ጀምሮ ይከፍታል። በዚህ ዝግጅት ላይ ሁላችሁም እንድትታደሙ ተጋብዛችኋል። ሁሉም ታድሞ በቦታው ኃላፊነቱን እንዲወጣ ማለት ነው። እንግዲህ አላህ ስብሐነሁ ወተዓላ ቁርአን እንደሚለው ሁሪመት ዐለይኩም ደሙ ወልመይተቱ ወለሕሙል ኺንዚር ወማ ኡሂለ ለገይሪላሂ ቢሂ እያለ ይቀጥላል። እነዚህ ያልተፈቀዱ ነገሮች ሁሉንም የህይወታችንን ክፍል አልፈው እየገቡ ያለበትን እውነታ የምናይበት ስለሆነ የጋራ ኃላፊነታችን ነው። ስለዚህ በነገው ቀን ተገኝታችሁ በሰፊው ይህንን event ለተከታታይ 3 ቀናት እንድትጎበኙና በዙሪያችሁ ያሉ አካላትንም እንድትጋብዙ፣ ዘመድ አዝማድን፣ ጎረቤትን ሁሉንም ይዛችሁ እንድትሳተፉ በአክብሮት ጋብዘናችኋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መረጃዎቻችን እንደቀጠሉ ናቸው። ወደ ቀጣዩ መረጃ አልፋለሁኝ። በብራዚል ከጭንቅላታቸው ተጣብቀው የተወለዱ የ3 ዓመት መንትያ ወንድማማቾች እጅግ ከፍተኛ የሆነ ጥንቃቄ በተሞላበት መንገድ የቀዶ ሕክምና ተደርጎላቸው እንዲለያዩ መደረጉ ተሰምቷል። ይህ በጣም የሚደንቅ መረጃ ነው። ቀዶ ሕክምናውን ለማድረግ የበርካታ ወራት ዝግጅት ሲደረግ መቆየቱንም መረጃው አስታውሷል። በርናንዶና አርቱር ሊማ የተባሉትን ተጣብቀው የተወለዱ ህጻናት ለመለያየት በሶስት ምዕራፎች የተከፋፈለ የ27 ሰዓት ወይም ደግሞ 27 ሰዓታትን የፈጀ ጥረት መጠየቁን ሰንዴ ወርልድም በመረጃው ላይ ጽፏል። የብሪታንያ የመስኩ የሕክምና ጠቢብም ለቀዶ ሕክምናው ስኬታማነት እርዳታ ወይም ደግሞ ድጋፍ ማድረጋቸውም ተሰምቷል። 100 ያህል የሕክምና ባለሙያዎች በሪዮ ዲ ጄኔሮ በተከናወነው በዚሁ በቀዶ ሕክምና ሂደት መካፈላቸውም ታውቋል። ከጭንቅላታቸው ተጣብቀው የተወለዱትን ህጻናት የማለያየቱ ቀዶ ሕክምና እጅግ አስቸጋሪዎችና ውስብስብነታቸው ከተረጋገጡ የቀዶ ሕክምና አይነቶች አንዱ እንደሆነም በመረጃው ተጠቅሷል።
የአየር ንብረት ለውጥ በዚሁ ከቀጠለ የሰው ልጅን ሊያጠፋ እንደሚችል ጥናት አመላክቷል። የአየር ንብረት ለውጥን መከላከል ካልተቻለ በዚሁ ምክንያት የሰው ልጅ ከምድር ሊጠፋ ይችላል። ይህ መታወቅ አለበት እና ጥንቃቄ መወሰድ አለበት ሲልም አንድ ጥናት አመላክቷል። በካምብሪጅ ዩኒቨርሲቲ ምሁራን የሚመራው የጥናት ቡድኑ አባል የሆኑት ሊቃውንት በጥናታቸው ይፋ እንዳደረጉትም የአየር ሙቀቱ ከተገመተው በላይ እየጨመረ ከሄደና ይህንንም መከላከል ካልተቻለ እየተፈጠረ ያለው ሁኔታ የአየር ሙቀትና የአየር ንብረት ለውጥ በተፈጥሮ ከሚጠበቀውና በጥናት ከተገመተው በላይ ነው ብሏል። ይህ ሁኔታ በሰው ልጅ ላይ ከ10% የዓለም ሕዝብን ከማጣት ጀምሮ በምድር ላይ ያለው የሰው ልጅን ከምድር ገጽ እስከ ማጥፋት ለሚደርስ አሰቃቂ ጥፋት ሊዳርግ ይችላል ሲሉ አስጠንቅቋል። የአየር ሙቀት መጨመር ሌሎች የህልውና ስጋቶችን እንደሚያባብስ የጠቆመው ጥናቱም የኢፍትሐዊነት መጨመር፣ የተሳሳተ መረጃ ፍሰት፣ የዲሞክራሲ ውድቀትና ሌላው ቀርቶ የአዳዲስ አውዳሚ የጦር መሳሪያዎች አስተዳደር ችግርም እንደዚሁ በዓለማችን የአየር ንብረት ለውጥ ምክንያት ሊከሰት ይችላል ብሏል። የመረጃ ምንጫችን Study Finds ነው።
Laps ago. He's working hard. Yihune then it is, digging in deep. 50 meters to go for the Ethiopian. Mebrahtu it is who's finishing really, really strong. His fellow Eritrean.
በዚሁ ሳምንት ከተከሰቱ ሌሎች ታላላቅ ክስተቶች መካከልም እንግዲህ እንደሚታወቀው በኮሎምቢያ ካሊ እየተካሄደ ባለው የዓለም ከ20 በታች የአትሌቲክስ ሻምፒዮና በርካታ ውድድሮች እየተካሄዱ ይገኛሉ። በእነዚህ ውድድሮችም በተደረጉት የ5000 ሜትር የወንዶችና የ3000 ሜትር የሴቶች የፍጻሜ ውድድር ኢትዮጵያ የመጀመሪያዎቹን የወርቅና የብር ሜዳሊያ ማግኘት ችላለች። በዚሁ ባሳለፍነው ሳምንት ማለት ነው። በ5000 ሜትር የወንዶች የፍጻሜ ውድድር አትሌት አዲሱ ይሁኔ 14 ደቂቃ ከ0 ሰከንድ ከ05 ማይክሮ ሰከንድ በሆነ ሰዓት አንደኛ ሆኖ ውድድሩን በማጠናቀቅ ለሀገሩ የወርቅ ሜዳሊያን አምጥቷል። አስቀድሞ በተካሄደ የ3000 ሜትር የሴቶች የፍጻሜ ውድድርም ደግሞ እንደዚሁ አትሌት ጽዮን አበበ 9 ደቂቃ ከ03 ሰከንድ ከ85 ማይክሮ ሰከንድ በሆነ ሰዓት ሁለተኛ ሆና በመግባት ለሀገሯ የብር ሜዳሊያን አስገኝታለች። ሌሎችም እንደዚሁ ድሎች እየተመዘገቡ ይገኛሉ። መረጃው የኢትዮጵያ አትሌቲክስ ፌዴሬሽን ነው። በዚሁ ሳምንት ዓለማችን ላይ ከተከሰቱ ክስተቶች መካከል እንግዲህ ሁላችሁም እንደምታስታውሱት በዓለማችን ላይ እየተከሰተ ያለ ከባድ ክስተት አለ። ጦርነት በዩክሬንና በሩሲያ መካከል እየተካሄደ ያለው ጦርነት ዓለማችንን እጅግ ግዙፍና በርካታ ለሆነ ነገር ዳርጓታል። ከእነሱ መካከልም እንግዲህ ከዩክሬን ሲመጣ የነበረ ስንዴ መቋረጥ አንደኛውና ዋነኛው ነበር። በዚሁ ሳምንት ከተከሰቱ ወሳኝ ክስተቶች መካከልም የዩክሬን እህል የጫነችው የመጀመሪያዋ መርከብ ወደ ቱርክ የደረሰችበት ሳምንት ሆኖ አልፏል። መርከቧ በቦስፈረስ ባህር ወሽመጥ አቅራቢያ ቱርክ ግዛት መድረሷም ነው የተነገረው። ራዞን የተሰኘችው መርከብ ከ26,000 ቶን በላይ በቆሎ ወደ ሊባኖስና ትሪፖሊ ታደርሳለች ተብሎ ይጠበቅም ነበረ። ጭነቱ የተጫነው በሩሲያና ዩክሬን መካከል የእህልና የማዳበሪያ የወጪ ንግድ እንቅስቃሴ እንዲጀመር ከስምምነት ከደረሱ በኋላ እንደሆነም ይታወቃል። ተመልካቾቻችን፣ በሳምንቱ የተከወኑ በዓለማችን ዙሪያ የተከሰቱ ክስተቶችን ወደ እናንተ ያደረስንበት የዕለቱ ዳር እስከ ዳር ፕሮግራማችን የተከታተላችሁትን ይመስል ነበረ። መወዳ መዝናኛችን ወደ እናንተ መድረሱን ይቀጥላል። በቀጣይ ሳምንት በሌሎች መረጃዎች እኔ ተመልሼ እመጣለሁ። ጥሩ ቆይታ።